ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ የግዴታ ማወቅ ያለባችሁና ስራ ላይም የምትጠየቁትን አንድ ነገር በጥልቀት እንመለከታለን ማለት ነው። አሁን እንደዚህ አይነት መረጃዎችን እናንተ search እያደረጋችሁ ማግኘት ትችላላችሁ። ለምሳሌ እዚህ ጋር ተመልከቱት። ለስራ ወሳኝ ሆኑ አሁን ላይ በተለይ የሚጠየቁ ማለት ነው በ Microsoft Word ዘርፍ ላይ እዚህ ጋር የምታዩቸው ናቸው። በጣም ብዙ ናቸው። ለምሳሌ basic እዚህ ጋር አሉ። አብዛኞቹን ሰርቼላችኋለሁ። ለምሳሌ ደግሞ መካከለኛ ከሆናችሁ ጀማሪም ልትሆኑ ትችላላችሁ። አንደኛው ማወቅ ያለባችሁ table እንዴት create ማድረግ እንደዚሁም format ማድረግ እንዴት እንደምትችሉ ነው ማለት ነው። አሁን ብዙዎቻችን table ማስገባት ልንችል እንችላለን። ነገር ግን ውስጥ ላይ በተለይ ስራ ላይ apply የምናደርጋቸው የተለያዩ ነገሮች አሉ። እነዛን የግዴታ ማወቅ ይኖርባችኋል ማለት ነው። ለምሳሌ ከነዛ ውስጥ ከ table ጋር በተያያዘ ብቻ እዚህ ጋር የምታዩቸውን ነገሮች በትንሹ ማወቅ አለባችሁ ለስራ ግዴታ ወይም ስለሚያግዟችሁ ማለት ነው። አንደኛ column width እና row height ን ማስተካከል ሊሆን ይችላል፣ merge ማድረግ ሊሆን ይችላል። እንደዚሁም split ማድረግ መነጣጠልና መገጣጠም ማለት ነው። እንደዚሁም ደግሞ table ላይ border ማስገባት፣ shading ማስገባት መቻል አለባችሁ። የተለያዩ table style ኦች አሉ። እነዛንም apply ማድረግ መቻል ይጠበቅባችኋል። በተጨማሪም ደግሞ text ኦችን vertical ሊሆን ይችላል፣ horizontal alignment ኣቸውን መጠበቅ ይኖርባችኋል። Sort ማድረግ በ alphabetical ሊሆን ይችላል፣ በ numeric በቅደም ተከተል ማስቀመጥ ይኖርባችኋል። በተመሳሳይ ደግሞ table caption ኦችን ማስገባት መቻልም ግዴታ ነው ማለት ነው። በተለይ በዛ ያሉ document ኦችን ስታዘጋጁ table of content ካዘጋጃችሁ በኋላ list of table ስታዘጋጁ አውቶማቲክ እንዲሆን የዚህን አጠቃቀም የግዴታ ማወቅ ይኖርባችኋል። እንመለከተዋለን። ሌላው ረዘም ያለ table ሲኖራችሁ ደግሞ header ኡን 10 ጊዜ መጻፍ አይጠበቅባችሁም። ራሱ በየፔጁ እንዲደጋግም ማድረግ ይቻላል። እነዚህንና በአጠቃላይ ግን ወደ 10 የሚጠጉ ግዴታ ማወቅ ያሉባችሁን ነገሮች እንመለከታለን ማለት ነው። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ Microsoft Word ኣችንን ከመክፈት እንጀምር። Blank document፣ ባዶ document ላይ ላዘጋጅ። እናንተ ካላችሁ መቀጠል ትችላላችሁ ማለት ነው። የተወሰነ ስታስረዳ ቀስ በል እያላችሁኝም ስለነበረ ቀስ ብዬ ለማስረዳት እሞክራለሁ ማለት ነው። ለምሳሌ መጀመሪያ table ኣችንን እዚህ ጋር እናስገባ። ብዙ አይነት ማስገቢያ መንገዶች አሉ። አንደኛው እዚህ ጋር ትመጡና insert ነው የምትሉት። ከዛ table ቀስቱን ስትነኩ አማራጮች አሉ። የመጀመሪያው እዚህ ጋር እንደዚህ ቆም እያላችሁ አሁን one by one ወይም column ኑም row ም አንድ ነው። ይሄ ሁለት በአንድ እንደምታዩት ሁለት ቦታ ከፈለው። እንደዚህ እያደረጋችሁ የምትፈልጉትን ማስገባት ይቻላል። አሁን ሶስት በሶስት ብታደርጉት አንድ ሁለት ሶስት፣ ወደዚህም አንድ ሁለት ሶስት አለው። ሁለተኛው ማስገቢያ መንገድ insert table፣ እዚህ ጋር ትመጡና insert table የሚለውን ትነካላችሁ። ይህም መንካት የምትፈልጉት የ column ብዛት፣ column ማለት ቋሚው ነው። ለምሳሌ አራት ከፈለኩ አራት ብዬ ጽፋለሁ። Row ደግሞ ወደ ጎን የሚጋደመው ነው። ሶስት እንዲሆን ከፈለኩ ለምሳሌ እሱን ሶስት ብዬ ጽፋለሁ ማለት ነው። Okay እላለሁ። ከዛ አንድ ሁለት ሶስት አራት፣ ወደ ጎን ደግሞ ሶስት። ይሄ ሁለተኛው ማስገቢያ መንገድ ነው። ሶስተኛው ደግሞ insert ትላላችሁ፣ ከዛ table ትላላችሁ። በመቀጠል draw table ትላላችሁ። ይሄ ራሳችሁ መሳል ስትፈልጉ ነው። Click እናርግና መሳያው መጥቷል። ለምሳሌ እንደዚህ ብጎትት ትልቅ እንትን ሰራለሁ ማለት ነው። እስከዚህ መከፋፈል ከፈለኩኝ ከዛ left click ጫን ብላችሁ እናንተ እንደዚህ በምትፈልጉት ወደታች ወደታች እያደረጋችሁ ከዛ እዚህ ጋር እንዲቆረጥ ከፈለጋችሁ እንደዚህ እንደ ፍላጎታችሁ ልክ እንደ ስዕል free ሆናችሁ እንደዚህ መስራት ይቻላል ማለት ነው። ይሄ ሶስተኛው ማስገቢያ መንገድ ነው። ሌላው ደግሞ እዚህ ጋር ለምሳሌ sample text አለ። እንደዚህ በ comma የተለያየ ሊሆን ይችላል፣ ወይም tab እየተደረገ ክፍተት ላይ gap እያለ የተጻፈ ነገር ሊሆን ይችላል። እንደዚህ አይነቶችን ነገሮችንም ወደ table መቀየር ሊኖርባችሁ ይችላል ማለት ነው። ስለዚህ ይህንን ድጋሜ table ሰርታችሁ ውስጥ ላይ አጽፉ። በጣም በቀላሉ ምንድን ነው የምታደርጉት? ይህንን ትመርጡታላችሁ እንደዚህ። ከዛ insert ትላላችሁ። እዚህ ጋር ተመልከቱ። Name፣ department፣ location ሶስት ቦታ መሆን አለበት ማለት ነው። ከዛ table ኣችን ጋር እንመለስ። Convert text to table ይላል። ይህን እንነካለን። እንደምታዩት ማረጋገጫ ነው የሚጠይቃችሁ። ሶስት ነው column ኡ ይላል። አንድ ሁለት ሶስት። Row ደግሞ ወደ ጎን ያለው አንድ ሁለት ሶስት አራት ነው። ስለዚህ እዚህ ጋር መተን okay እንለዋለን ማለት ነው። በሰከንዶች ውስጥ ገባልን። አንድ ሁለት ሶስት፣ ወደዚህ ደግሞ አራት ያለው table አስገባን። ስለዚህ በተመቻችሁ መንገድ table ማስገባት ትችላላችሁ ማለት ነው። አሁን ደግሞ format ወደ ማድረጉ እንሂድ። የመጀመሪያው format የሚደረገው አሁን ለምሳሌ እዚህ ጋር ተመልከቱት። ይህን gap ኡን ወይም ክፍተት አለው። ይህንን በተለያየ መንገድ ማጥበብ ይቻላል። አንደኛ መሀል ላይ ትመጡ፣ እንዲታያችሁ ይህንን ከፍ ላደርግላችሁ እችላለሁ። መሀል ላይ እዚህ ጋር ትመጣላችሁ። ይሄ ምልክት ሲመጣ እንደምታዩት left click ን ተጭኜ ጎተት ማድረግ ነው እንደዚህ ማለት ነው። ትንሽ ከእንትን ካለ ደግሞ ጎዳ ካደረጋችሁት መለስ ማድረግ ይቻላል እንደዚህ። በተመሳሳይ ይሄንንም እዚህ ጋር መተን እንደዚህ ትንሽ እንደዚህ ላድርገውና እዚህ ጋርም አለ እንደዚህ። ይሄ የመጀመሪያው ማስተካከያ መንገድ ነው ማለት ነው። እንመልሰውና ሁለተኛውን መንገድ ደግሞ ላሳያችሁ። ወደፊት አንድ ስላጠፋሁት ምን ማድረግ ይቻላል? እዚህ ላይ መተን ውስጥ ላይ ይኸው እንዲስተካከል ስለፈለግን click እዚህ ጋር ሊሆን ይችላል። እዚህ ጋር ቦታው ችግር የለውም። እዚህኛው ጋር ዋናው መሆናችሁ ነው። ከዛ ምንድን ነው የምታደርጉት? Click ካደረጋችሁ በኋላ table layout የሚል አለ። Table layout ን ትነካላችሁ። በመቀጠል እዚህ ጋር ተመልከቱት። ይሄኛው table row height ኡን ነው የሚያስተካክለው። ይሄ ደግሞ width ኡን ነው። Width ማለት ይሄኛው ማለት ነው። ስለዚህ width ኡን ነው የማስተካከል የፈለኩት። እንደዚህ ባደረገው ጨመረ በጣም ተመልከቱ። የቁጥር እያደገ ነው። እንደዚህ ብታደርጉት እየቀነሰ ይመጣል። መጻፍም ትችላላችሁ። Direct ቁጥሩን መጻፍ ይቻላል። እንደዚህ እያደረጉ ማስተካከል ይቻላል። ይሄ እንዲስተካከል ደግሞ እዚህ ጋር መተን አሁንም ይሄን ብንጨምረው ይጨምራል። ቀነስ ቀነስ ማድረግ ይቻላል ማለት ነው። እንደዚህ እንደዚህ እያደረጋችሁ ጠጋ ጠጋ ታደርጉታላችሁ። እዚህ ላይም click እናድርግ። እንደዚህ መጨመር፣ ይሄ ደግሞ ማስተካከል ማለት ነው። ስለዚህ እናንተ የተመቻችሁን አማራጭ መጠቀም ይቻላል። Auto fit ካደረጋችሁት ደግሞ ተስማሚ ነው ብሎ ባሰበው ያደርገዋል። ለምሳሌ ልመልሰው፣ ሁሉም እንደዚህ ዘበ እንትን እንዳለው እንደተራራቀው ይቀመጥ። እንደዚህ ነገር ነበረ። እዚህ ጋር እንምጣ። Auto fit content የሚለውን እንንካው። ተመልከቱ፣ automatically ሁሉንም በአንድ ጊዜ አስተካከለው። እያንዳንዷን click እያደረጋችሁ መድከም ላይጠበቅባችሁ ይችላል ማለት ነው። ይህንን መጠቀም ትችላላችሁ። Fix ማድረግም ትችላላችሁ። እዚህ ጋር fixed column width የሚል አለ። ስለዚህ እናንተ fix ካደረጋችሁለት ውጪ አይጨምርባችሁም ወይም አይቀንስባችሁም ማለት ነው። ሌላው ደግሞ column ን merge ማድረግ የምትፈልጉበት ሁኔታ ሊኖር ይችላል ማለት ነው። Merge ምንድን ነው? ለምሳሌ እዚህ ጋር አንድ ተጨማሪ ላስገባና ላሳያችሁ። Click ላድርግ። ለማስገባት ብዙ አይነት መንገድ መጠቀም ይቻላል። እሱን ወደ መጨረሻ ላይ እናየዋለን። አሁን እዚህ ላይ click ካደረግን በኋላ table layout ይላል እዚህ ጋር። ከዛ እዚህ ጋር insert row ነው የሚለው እንደምታዩት። እዚህ ጋር ደግሞ insert row below ይላል። እኛ column የፈለግነው insert column left ብትሉት በግራ በኩል ነው የሚያደርገው። በተመሳሳይ ደግሞ insert column right ብትሉት በቀኝ በኩል ያስገባልናል። ተመልከቱት። አሁን ይህንን gap ኡን ሰፋ ማድረግ ትችላላችሁ። መሀል ላይ ያለው ቅድም ባየነው መንገድ አንደኛ እዚህ ጋር መታችሁ እንደዚህ ጨመር ጨመር ወይም ከጻፋችሁ በኋላ auto fit ማድረግ ይቻላል ማለት ነው። ለምሳሌ እዚህ ጋር አንድ ነገር እንጨምርበትና status የሚል ነገር ላስገባበት። Status አሁን merge ልናይ ነበር የመጣ ነው። አሁን ሁለቱም merge እንዲሆኑ ፈልጌያለሁ። Merge ማለት አንድ ማድረግ ማለት ነው። ይሄ ለብቻው ነበር፣ ይሄ ለብቻው ነበር። ነገር ግን እንደዚህ ልምረጠው፣ ሁለቱም መረጥኩኝ ማለት ነው። ከዛ table layout merge cell ይላል እንደምታዩት። አሁን ይህን ብንነካው merge አደረጋቸው አንድ ሆነ ማለት ነው። የብጽፉበት እንደምታዩት አንድ ሴል ውስጥ ነው እንጂ ሁለት አይደለም። ስለዚህ merge ማድረግ ባጭሩ ይሄ። መከፋፈል ከፈለጋችሁ ደግሞ split ወይም ተቃራኒው ማለት ነው። እዚህ አሁን ይሄን ልከፋፍለው ከፈለግኩኝ እዚህ ጋር split ይላል። ይሄን ነካለሁ። ስንት ቦታ ልክፈለው ይላል። ለምሳሌ column ኑን ሁለት ቦታ ከፈለግ ሁለት፣ row ደግሞ ምንም አትንካ ወይም አንድ ብቻ ይሁን okay ብልበለው ሁለት እኩል ቦታ ክፈለው። ይሄን ደግሞ በድጋሜ ሁለት ቦታ ልክፈለው። Table layout split። አሁን ደግሞ የፈለኩት ወደ ጎን ነው። ስለዚህ number of column ኑ ይቅር አንድ ብቻ ይሁን፣ ይሄን አይንካው። Number of row ግን ሁለት ይሁን። ስለዚህ አንድ ሁለት መሆን አለበት። Okay ስለው እንደዚህ። ከዛ እዚህ ላይ የሆነ ነገር መጻፍ እንችላለን። እዚህ ላይም የሆነ ነገር መጻፍ ይቻላል። እዚህ ጋር ደግሞ ራሱን ችሎ ሌላ ነገር መጻፍ ይቻላል ማለት ነው። የተሰራም split ማድረግ ይቻላል። ለምሳሌ ይህንን ሁለት ቦታ ልከፍለው ከፈለኩኝ split cell ሁለት ቦታ ነው። Okay ላለው ሁለት ቦታ ይከፍልላችኋል ማለት ነው። አሁን ግን ልመልሰው ስለማልፈልገው። ሌላው ደግሞ shading እና border ነው። Shading ምንድን ነው? ለምሳሌ ይህንን እንምረጠው። ከዛ ከላይ table design border፣ ተጨማሪ border ኦችን ከፈለጋችሁ እዚህ ማስገባት ይቻላል። ይሄ ግን ራሱን የቻለ border አለው። Tick ማድረግ የተለያየ ነገር ማድረግ ትችላላችሁ። Shading ደግሞ ምንድን ነው? እዚህ ጋር የምትመለከቱት ነው፣ መቀባት ማለት ነው ባጭሩ background ኡ። ለምሳሌ እዚህ ጋር መተን ይሄን ብናደርገው background ኡ ይሄን ይመስላል። ይሄን ብታደርጉት እንደዚህ የፈለጋችሁትን border መጠቀም ይቻላል ማለት ነው። የጽሁፉን color ከዛ እዚህ ጋር መተን እንደዚህ እንመርጠውና home ጋር እንሄዳለን። Color አሁን እዚህ ጋር ቀይ ነው፣ ነጭ ብናደርገው ተመልከቱ። እንዲህ አይነት table ኦችን ማዘጋጀት ይቻላል በቀላሉ ማለት ነው። ይህም ብቻውን ደግሞ ለምሳሌ shade እንዲያደርገው ከፈለኩኝ click አድርጋለሁ። Table design shading፣ ከዛ ደስ ያለኝን color ልጠቀም እችላለሁ ማለት ነው። Shading ባጭሩ ይሄ ነው። ሌላ table ደግሞ ላስገባና ለምሳሌ enter enter ልበልና በብዙ አይነት መንገድ ማስገባት እንደምንችል አይተናል። እንደ tip ግን እንደዚህ ማስገባት ትችላላችሁ። Plus ትነካላችሁ፣ ከዛ minus minus plus minus minus plus minus minus plus አሁን ይህ ምንድነው? አንድ፣ ሁለት፣ ሶስት column አለን ማለት ነው። Enter ብትሉ ተመልከቱ፣ በ shortcut ወዲያው ገባላችሁ። አንድ፣ ሁለት፣ ሶስት አለ። ከዛ እዚህ ጋር መጥቻውን tab፣ እንደዚህ tab እያላችሁ ደግሞ አዳዲስ መጨመር ይቻላል። የምትፈልጉትን ነገር ከዛ እዚህ ጋር ጽፋላችሁ። ለምሳሌ name ልበል። እዚህ ጋር ደግሞ age ይኑረን፣ እዚህ ጋር department ሊኖረን ይችላል ማለት ነው። ከዛ ይሄን ደግሞ table design ጋር የሚሄዳችሁ shade ሳታደርጉ ራሱ እንዲያደርግላችሁ ማድረግ ይቻላል። Table design የተለያዩ ዲዛይኖች አሉ እንደምታዩቸው፣ እዚህ ውስጥ መግባት ትችላላችሁ። ለምሳሌ ከተመቸኝ ይሄ ላደርገው እችላለሁ። ሌሎች table style ኦችንም መጠቀም ትችላላችሁ ማለት ነው። ለምሳሌ ደግሞ እንደዚህ ብታደርጉት ወደዚህ ይቀየራል። በተመሳሳይ ግን ይሄኛውንም ማድረግ ትችላላችሁ። Table design ይሄን መንካት፣ ከዛ ብዙ አይነት አሉላችሁ፣ እንዲህ እየቀያየራችሁ ልትጠቀሙ ትችላላችሁ ማለት ነው። Shading የሚያገለግለው ምንድን ነው? እናንተ የፈለጋችሁትን ብቻ መርጣችሁ shade ለማድረግ ነው። Table design ጋር ደግሞ መጀመሪያውን የተዘጋጁ የተለያዩ table design ኦች አሉ። ከነሱ ውስጥ ደስ ያላችሁን መጠቀም ይቻላል ማለት ነው። አሁን ግን ይህንን ቀለል ያለ ላርገው ወይም ልመልሰውና እንደነበረ ይሁንልን። ሌላው ደግሞ የ table alignment ኦችን መጠበቅ መቻል አለባችሁ። አሁን ተመልከቱ፣ sales የሚለው እዚህ ጥግ ላይ ነው። ወደ መሀል እንዲገባ ልፈልግ እችላለሁ፣ ወይም ይሄ አጠቃላይ ማለት ነው። እዚህ ጋር click ላድርግ ለምሳሌ፣ ከዛ table layout alignment ይላል እዚህ ጋር። አሁን ያለው ተመልከቱት እዚህኛው ላይ ነው። Align top ሆኖ በ left በኩል ነው። ይህም ብናደርገው ደግሞ align top center ይሆናል፣ መሀል ላይ ገባ ማለት ነው። ይሄ ደግሞ በተቃራኒ በኩል ወይም በ right በኩል ይሆናል። እንደዚህ እያደረጋችሁ position ኑን ልትመርጡለት ትችላላችሁ። ይህ አሁን ለምን ያገለግላችኋል? ለምሳሌ ይህን ሰፋ እናደርገው። ለምሳሌ እንዲህ ወደታች ጎተት ላድርግና እዚህ ጋር ልምጣና እንደዚህ፣ ወይም ቅድም ባሳየኋችሁ መሰረትም እዚህ ጋር መታችሁ ይህንን እየጨመራችሁ እየቀነሳችሁ ሁለቱን ተጠቅማችሁ ማስፋትና ማጥበብ ይቻላል። አሁን name የሚለው ሰፋ ያለውን ቦታ ወይም መሀል ላይ መሆን አለበት። ስለዚህ click አደረግና table layout እዚህ ጋር ብናደርገው ከላይ ነው እንደምታዩት፣ ግን እንትን ላይ ነው፣ center ነው። መሀል እንዲሆን ከፈለግኩ ደግሞ ይህን መንካት ይቻላል ማለት ነው። ስለዚህ በአንድ ጊዜ ደግሞ ማድረግ ከፈለግን ሁሉንም እንመርጣለን። እንደዚህ ብታደርጉት በሰከንዶች ውስጥ ሁሉንም ማስተካከል ይቻላል። ይሄንንም ለምሳሌ እንደዚህ ልምረጠው እስከዚህ ያለው ብቻ፣ ከዛ እንደዚህ ብናደርገው ሁሉም ወደ መሀል ይሆንላችኋል። ስለዚህ alignment አጠቃቀም መቻል ማወቅ አለባችሁ ማለት ነው። ሌላው ደግሞ አዳዲስ እንትኖችን መመዝገብ ከፈለጋችሁ ነው። ለምሳሌ እዚህ ጋር ሶስት ሰው ነው ያለው። አዲስ ተመዝጋቢ ቢኖረን እዚህ ጋርም ሊሆን ይችላል፣ እዚህ ጋርም ሊሆን ይችላል። Click አደርጋለሁ። ከዛ በኋላ table layout ከስር ነው የማስገባው። ስለዚህ insert row እለዋለሁ። Below ነው ግን ከስር ማለት ነው። ከስር ገባ። አዲስ እንጨምር። ለምሳሌ አድናቆት የሚባል ሰው መጣና ተመዘገበ። አንድ ሰው ደግሞ ይምጣ። እሱ ደግሞ እንዲመዘገብ የፈለኩት ለምሳሌ ከማርክ በላይ ነው፣ ወደ ላይ ከፍ ብሎ ማርክ ሊ ከሚለው በላይ። ስለዚህ click አደርጋለሁ። እዚች ጋር መጣና ከዛ insert row above እለዋለሁ ወይም ከላይ አስገባ እለዋለሁ ማለት ነው። እዚህ ጋር ከዛ ምን እናደርጋለን? እናስገባለን። ለምሳሌ እዚህ ጋር ደግሞ እናንተ የገባችሁት you ብዬ ላስቀምጠው፣ የአባት ስምም እዚህ ጋር መቀጠል ይቻላል ማለት ነው። አሁን ይሄኛው row ን ያስገባ ነው። ማጥፋት ከፈለጋችሁ ደግሞ ለምሳሌ አይ ይሄኛውን አልፈለኩትም ካልኩ እናደርጋለሁ click፣ ከዛ እዚህ ጋር X ወይም delete የሚል አለ። ይሄንን እነካለን። Delete row እለዋለሁ። Row ብሎ አሁን ይሄ አጠቃላይ ይጠፋል። ተመልከቱት፣ delete row ጠፋ ማለት ነው። Control Z ብል ደግሞ ይመለስልኛል። አሁን ግን ስለማልፈልገው ይጥፋ። Control Y መንካት ይቻላል፣ ወይም ተመልሼ delete ላረገው እችላለሁ ማለት ነው። ሌላው መሀል መሀል ላይ ደግሞ የሚገባ ነገር ይኖራል። ለምሳሌ salary ያቸው እንዲገባ ተፈልጓል። እዚህ ጋር ነው የተፈለገው መሀል ላይ click። አሁን ያለሁት እዚህ ላይ ነው። ከዛ insert column left ብለው በግራ በኩል ይገባል ማለት ነው። ከዛ እዚህ ጋር እናስገባ salary ብለን ተመልከቱት። አሁን ጠባብ ነበር፣ እየጻፍኩበት ሲሄድ automatically fit አድርጎ ስላልኩት እንደዚህ ያስተካከለው ነው። የዚህ ደሞዝ ለምሳሌ 5000 ይሁን። እዚህ ጋር ደግሞ 15,000 እናድርገው። እዚህኛው ጋር ደግሞ 7500 ይሁን። እዚህ ጋር ደግሞ የኔን ደሞዝ ለምሳሌ እንደዚህ ላድርገው። ስለዚህ እንዲያስገባ ነው። የተረሳ row ካለ ይገባል፣ ወይም አዳዲስ row column ም ካለ እንደዚህ በቀላሉ ይገባል ማለት ነው። ቀጣዩ ደግሞ በጣም ወሳኝ ነው። እሱም sort ማድረግ ሊኖርባችሁ ይችላል። በቅደም ተከተል ማስቀመጥ ማለት ነው። አንደኛ በ alphabet፣ ሁለተኛ numeric ወይም በቁጥር ማለት ነው። ለምሳሌ እዚህ ጋር በ alphabet መሰረት አድናቆት ከላይ መሆን አለበት። ስለዚህ እንዴት ነው የምናደርገው? በ alphabet ለማስቀመጥ እንመርጣለን ይሄንን፣ ወይም ከላይ መጀመርም ይቻላል። እመርጠዋለሁ left click ን ይዤ፣ ከዛ በኋላ table layout የሚለውን ነው የምትነኩት። በመቀጠል እዚህ ጋር sort የሚል አለ። Sort ትነካላችሁ።
እዚህ ጋር ግን merge ቅድም ላሳያችሁ ስላደረኩ merge ካደረጋችሁ sort አይሰራላችሁ። ምክንያቱም አብሮ ነው የሚቀያየሩት እዚህ ጋር ያሉት ነጥቦች እንዳለ። ይህን ነገር እንዳለ delete ላድርገውና እንዳልኳችሁ ለማስተማር ወይም ለማየት እንዲመቸን ሁሉንም አንድ ላይ ስላስገባሁት ነው። Merge ሆኖ ላጥፋው፣ ጠፋ። ደግሞ split ላርግና ላስተካክለው። ይሄ አንድ ይሁን፣ ይሄ ግን ሁለት ይሁን። Okay እንበለው። አሁን ምንም merge የሆነ ነገር የለም። ከዛ ይሄን እንምረጠው፣ sort ቀጥታ ወደዚህ ያመጣል። የመረጥንለት እንደምታዩት ጆን ስሚዝ ከሚለው ጀምረን ስለሆነ heading አድርጎ አስቦታል። ይሄን መምረጥ የነበረብን ግን name ከሚለው ነው። ስለዚህ ከ name ጀምሬ ልምረጥ፣ sort። አሁን የመረጥነው ይሄን ነው። ተመልከቱት name የሚለውን ከዛ text ነው፣ ምክንያቱም እዚህ ጋር text ኦች ናቸው። Ascending ከትንሹ ወደ ትልቁ እያደገ እንዲሄድ ነው የፈለግኩት። ከዛ እዚህ ጋር header row እና no header ይላል። በ default የምታገኙት እናንተ no header ነው። አሁን no header ብዬ ልሞክረውና ላሳያችሁ። Okay ልበለው። ተመልከቱ ምን እንዳደረገው፣ name የሚለውንም አብሮ አስገብቶበታል። N አሁን ከሁሉም መጨረሻ ነች። ስለዚህ እታች አድርጓታል። አንዳንዴ አይሰራላችሁም፣ አንዳንዴ ደግሞ እንደዚህ መጨረሻ ያደርግባችኋል። Control Z ብዬ ግን ልመልሰውና ትክክለኛውን ላሳያችሁ። ምንድነው የምትሉ header row የሚለውን active ታደርጉታላችሁ። ምክንያቱም ይሄኛው header ኣችን ነው እንዳታስገባው ቅደም ተከተል ውስጥ እንለዋለን ማለት ነው። Okay ልበለው። ተመልከቱ፣ ስሙ አልተነካም፣ ግን alphabet በ alphabet ተስተካክሎ እንደዚህ ተቀምጧል። አሁን ጆን ገባ ብሏል። እንደዚህ እንዳይዝረከረክባችሁ ይሄን ነክታችሁ እዚህ ጋር እንምጣና አንዴ እናስተካክለው። ሁሉንም ወጥ አደረኩት layout መጠበቅ ስላለበት ማለት ነው። ስለዚህ በዚህ መልክ ይቀመጣል። አሁን ደግሞ ከትልቁ እንዲጀምር ፈልጌያለሁ፣ M ከላይ እንዲሆን። ስለዚህ እመርጣለሁ። ከዛ sort text ነው የምፈልገው ግን descending። ይሄኛው option አለው አትነኩትም። ሌላ አማራጭ ነው ከፈለጋችሁ ይሄኛው okay ልበለው። ማርክ ከላይ ሆኗል፣ እኔ መጨረሻው ያለው ማለት ነው። ስለዚህ በ alphabet እንደዚህ ነው የሚስተካከለው። እንደዚሁም ደግሞ ለምሳሌ table ኡን አጠቃላይ መረጥ፣ ከዛ sort እንበል። አሁን name የሚል አለ። ይሄኛው salary ን ከሆነ የፈለግኩት እዚህ ጋር ስነካ salary የሚለው ይመጣል። አሁን እንትን የሚለው sort የሚደረገው በ salary ያቸው ነው። ስለዚህ ለምሳሌ ከፍተኛ ክፍያ ያላቸውን ከላይ እንዲያደርግ ከፈለግኩኝ ምን አደርጋለሁ? Descending ነው። ከትልቁ ደሞዝ ይጀምርና ወደ ትንሹ እየወረደ ይሄዳል። Descending። ይሄ ደግሞ number ነው እንደምታዩት። Header አለን። Okay ልበለው። 15,000 አንደኛ፣ 9000፣ 7500 እንደዚህ እያለ መጣ። ግን ግዴታ አይደለም እንደዚህ ሁሉንም መርጣችሁ sort ጋር መጥቶ የመቀየር ግዴታ አይደለም። ለምሳሌ እናንተ የፈለጋችሁት የዚህም ብቻ መሆኑን ካወቃችሁ ይህም ብቻ መርጦ መሄድ ይቻላል። ይህም ብንመርጠው አሁን sort፣ ከዛ እዚህ ጋር ሌላ አማራጭ አታገኙ፣ ምክንያቱም የመረጥነው ይህም ብቻ ነው። ስለዚህ ይህንን ልትገቡ አለመግባት እዚህ ትችላላችሁ። Number ነው። አሁን ደግሞ ascending ይሁን፣ ከትንሿ ደሞዝ ጀምሮ እያደገ ይሂድ። Header አለን። Okay እላለሁ። ተመልከቱ 5000፣ 7500 በቅደም ተከተል በቀላሉ እዚህ የምትቀይሩት ነገር እዚህም እንዳለ ይገለባበጣል ማለት ነው። ስለዚህ sort ን በጣም ማወቅ አለባችሁ፣ ለብዙ ነገር ያገለግላችኋል። ሌላው ደግሞ caption ማወቅም ግዴታ ነው። እንዳልኳችሁ መግቢያ ላይ በተለይ ትልልቅ ፋይሎችን በምታዘጋጁ ጊዜ አሁን ይሄ table 1 ነው፣ ይሄ table 2 ነው። ሌላም table ኦች ይኖሯችኋል። ስለዚህ እያንዳንዱን እየሄዳችሁ በኋላ table of figure ስታዘጋጁ ወይም list of table ስታዘጋጁ መቸገር የለባችሁም። ምንድነው የምታደርጉት? Table ኡ ላይ click ታደርጋላችሁ። ከዛ ከላይ reference ይላል። Reference ን ትነካላችሁ። በመቀጠል insert caption ይላል። እዚህ ጋር እንደምታዩት ይሄን ነው የምትነኩት። Table 1 ይላል። እራሱ መቁጠር ጀመረ እንዳያችሁት። Table 1 ጋር ለምሳሌ የዚህ table ስም ትሰጡታላችሁ፣ ደስ ያላችሁን ከእናንተ ስራ ጋር የሚሄድ ነገር ማለት ነው። ለምሳሌ sales ልበለው ባጭሩ። ከዛ የት ይቀመጥ ይላል። Above selected item ካላችሁት ከላይ ነው የሚቀመጠው። ከስር እንዲሆን ከፈለጋችሁ ከስር፣ ብዙ ጊዜ ከላይ ነው የሚቀመጠው። ስለዚህ above የሚለውን ልምረጥ። አሁን ጨርሰናል። እዚህ ጋር መተን okay ማለት ብቻ ነው የሚጠበቅብን። ተመልከቱ table 1 sales ብሎ ገባኛ ምንም ሳንል። እዚህ ጋር ልምጣ ደግሞ አሁን እኔ አንድ ሁለት አልልም፣ ራሱ ነው የሚቆጥረው ከአሁን በኋላ ያለው። Insert፣ ተመልከቱ table 2 ብሎ መቁጠር ጀምሯል። ይሄን ደግሞ ለምሳሌ sample ልበለው፣ okay ላለው ማለት ነው። አሁን እንደዚህ እየሰራን እንሂድ። ለምሳሌ እንትኖች ይግቡ እናስገባ፣ random text ላስገባና ላሳያችሁ። Enter፣ ትንሽ ቀነስ እናድርገው። አሁን እኛ table ኣችን የት ነው ያለው? እዚህ ነው። እዚህ ጋር ደግሞ ሌላ table ይኑረን። ቅድም ካሳየኋችሁ መንገዶች ውስጥ በአንዱ ማስገባት ይቻላል። Insert ልበልና ለምሳሌ እንደ sample ስለሆነ ይህን table ላስገባ። አሁን ለዚህ table ም ስም እንስጠው ወይም caption፣ click reference፣ ከዛ እዚህ ጋር insert caption ሶስት ብሎ ራሱን እየቆጠረ ያለው ማለት ነው። መቁጠሩ ሳይሆን በኋላ ላይ በጣም ብዙ ስራ ነው የሚያቀልላችሁ። Add ልበለው ወይም additional የጨመርነው ስለሆነ okay ልበል። አሁን ሶስት table ኖረን ማለት ነው። እነዚህን አሁን ለምን እንደሚጠቅሙን በኋላ ላይ ያሳያችኋለሁ። ወደ ቀጣዩ እንሂድና ቀጣዩ ደግሞ ምንድን ነው? Header ኦችን repeat ማድረግ ትፈልጉ ይሆናል። ለምሳሌ control enter ብዬ አዲስ ቦታ ላይ ልምጣ። አሁን በጣም ረጅም table ላስገባ ነው። እዚህ ጋር insert table እዚህ ጋር ባለው ላድርገው ወይም insert table የሚለው ጋር ልምጣና column ኑ ወይም እንደዚህ ቋሚዎቹ ስንት እናድርጋቸው? ስምንት ላድርጋቸው። Row ን ግን በጣም ልጨምረው። ለምሳሌ 50 ይሁን። Enter። ተመልከቱ፣ አሁን ወደዚህ ሁሉ መጥቷል። አሁን ከላይ header እንስጥ። እዚህ ጋር እንምጣና ይሄኛው ለምሳሌ name ስም የሚጻፍበት ነው። እዚህ ጋር age የሚጻፍበት ነው። Enter ወይ tab እያላችሁ መቀጠል ይቻላል። እዚህ ጋር ደግሞ department፣ tab ልንካ፣ እዚህ ጋር status እያለ ይቀጥላል ማለት ነው። ሌሎቹም ዝም ብዬ random በሆኑ ነገሮች ልሙላቸው ለጊዜያችሁን ለመቆጠብ። አሁን ይሄ እየረዘመ በሄደ ቁጥር ከታችም እነዚህ ላይ መመዝገብ አለበት። እኔ እንደ አዲስ መሙላት የለብኝም። በተለይ ይህን እየጨመርኩት በሄድኩኝ ቁጥር ማለት ነው። ስለዚህ እሱን ለመከላከል ምንድን ነው የምናደርገው? ከላይ ያለውን ትመርጣላችሁ አንድ ጊዜ ማለት ነው። በመቀጠል table layout የሚለውን ነው የምትነኩት። ከዛ በኋላ repeat header row ትሉታላችሁ። ይሄን ካሁን በኋላ ደጋግሞ ካሁን በኋላ ያለው table ላይ አልኩት ማለት ነው። ዝቅ ብለን check እናድርግ። እዚህ ላይ ገባ ማለት ነው። አሁን table ኣችን ይቀጥል። ለምሳሌ እንደዚህ tab እያልኩኝ በጣም ልክ እንትን በዛ ላድርገውና አሁን ተመልከቱ፣ እየጨረስኩ ነው። ወደ አዲስ መስመርም ሲሄድ ይህንን header ኡን እየደጋገመው እየደጋገመው ነው የሚሄደው። ይሄ ደግሞ በጣም ብዙ ስራ ያቀልላችኋል፣ repeat header ማለታችሁ። ሌላው ደግሞ ምንድን ነው፣ አዲስ መስመር ላይ ልምጣ። እንደ tip ልታዩት ትችላላችሁ። ይህንን ለምሳሌ እናንተ ያላችሁ ወደ ጎን በጣም ረጅም ሊሆን ይችላል። እዚህ ጋር እንምጣና ወይም insert table ልበልና ወደ ጎን ላርዝመው column ኑም ማለት ነው፣ 25 ላርገው። ይሄ አነስ ማለት ይችላል። አምስት ይሁን። Okay ልበል። ወደዚህ ተመልከቱት፣ በጣም ረጅም ነው። አሁን ይህንን እየጻፋችሁበት ሂዱ እንደዚህ። እዚህ ጋር ደግሞ ሌላ፣ እዚህ ጋር ደግሞ ሌላ፣ እንደዚህ እንደምታዩት ቦታ ሁሉ እየበቃው አይደለም ማለት ነው። አሁን ይህንን print ስታደርጉም በኋላ ላይ ትቸገራላችሁ። ስለዚህ print ለማድረግም እንዳትቸገሩ እንደዚህ ወደ ጎን ረጅም ነገር ሲኖራችሁ ይህንን ወረቀቱን መገልበጥ ትችላላችሁ። እንዴት ነው የምትገለብጡት? ስለዚህ መጀመሪያ ይህንን section ላድርገው። Section በጣም መሰረታዊ የሆነ ነገር ነው። ሰፋ አድርጌ ቪዲዮ ሰርቻለሁ። End screen ላይ ያስቀምጥላችኋለሁ። እሱ ማየት ይኖርባችኋል። ለምሳሌ ይህንን ላድርገውና ላሳያችሁ። Layout break፣ ከዛ next page። ያው section ሆነ ወይም ራሱን የቻለ ሆነ፣ ከሌሎቹ ጋር አይገናኝም። እንዳልኳችሁ section ን ትንሽ ሰፋ ስለሚል end screen ላይ ቪዲዮን አስቀምጥላችኋለሁ። በደንብ ማየት ትችላላችሁ። ከዛ ይህንን orientation ኑን ልቀይረው። እዚህ ጋር ልምጣና landscape ላድርገው። ተመልከቱት። አሁን ይሄ በሰፊው በኩል ይሆናል። ሌሎቹ በጣም በትንሽየው በኩል ነው ያሉት፣ በቀጭኑ ወረቀት በኩል። ይሄ ግን በሰፊው በኩል ይሆናል። አሁን ተጨማሪ space ወይም ቦታ አግኝቻለሁ ማለት ነው። ስለዚህ እንደ ልቤ እዚህ ጋር ልጽፍበት እችላለሁ። ሰፋ ያለ መስመር ስላገኘው ጠጋ ጠጋ እያለ print ስታደርጉም ከዛ ወረቀታችሁ ላይ ሰፋ ብሎ ይወጣላችኋል። ከዛ በኋላ ይህንንም ጨርሰናል ብለን ካሰብን caption እንስጠው። ለዚህም click እናደርጋለን እዚህ ጋር reference፣ ከዛ እዚህ ጋር መተን insert caption። ተመልከቱ። አሁን table 4 ብሎ ነው የሚቀጥለው ሶስት table ስላዘጋጀን። ከዛ እዚህ ጋር የምንፈልገውን ነገር እንጽፋለን ማለት ነው። ለምሳሌ table 4 እንዲሆን የፈለኩት በአማርኛም ልጽፉ ትችላላችሁ። እንደ ምሳሌ እንዲቀየጥላችሁም ሰፊ ብዬ ለምሳሌ በአማርኛ ልጻፈው፣ ሰፊው table ኣችን ስለሆነ ማለት ነው። Okay ልበለው። ከላይ በቀጥታ ይገባል እንደምትመለከቱት። እዚህ ጋር proofing አማርኛ ላይ አይሰራም ብያለኝ ነው። ይሄን X ላድርገው፣ check የምናደርግበት ነው grammar እና spelling ልክ መሆናችንን። ከዛ በዚህ መልክ ማስቀመጣችን list of table ለማዘጋጀት ለብዙ ነገር ይጠቅመናል እያልኳችሁ ነበረ። ለምሳሌ እዚህ ጋር አዲስ ቦታ ወይም ክፍተት ይሰጠን እንትን የምንሰራበት ነው። List of table እና table of content ም እናንተ ማዘጋጀት ትችላላችሁ። አሁን ግን ልናይ የመጣ ነው እኛ በዋናነት list of table ወይም list of figure ስለሆነ list of table ልበል እና እዚህ ጋር ላውጣ፣ enter። አሁን manually type ማድረግ አይጠበቅብኝም። አንድ ጊዜ ስላዘጋጀ ነው በ caption በጣም በቀላሉ ምንድን ነው የምናደርገው? Reference እንላለን። ከዛ እዚህ ጋር ትመጡና insert table of figure ይላል። ይሄን ነው የምትነኩት። ተመልከቱ። ከዛ አሁን table 1፣ table 2 እያልኩ እንደዚህ ነው ማወጣልህ እያለኝ ነው። እዚህ ጋር እንደምታዩት caption label ኣችን table ነው። ልክ ነው ሁሉም ነገር፣ okay እንላለን ማለት ነው። በሰከንዶች ውስጥ እንደዚህ አወጣልኝ እንደምታዩት።
ምንም እኔ type ያደረኩት ነገር የለም። ይህን ደግሞ መጀመሪያ ነጠብጣቡን ካልፈለጋችሁ ደግሞ ለምሳሌ ላጥፋውና ስትመርጡ መቀየር ይቻላል። Insert ይሄን ሳይሆን የፈለግነው ለምሳሌ ቀጥ ያለውን መስመር ከሆነ ይሄን ማድረግ ትችላላችሁ። እንደዚህ ነው የሚያደርገው ማለት ነው። Okay ብትሉት እንደዚህ ይሆናል። ስለዚህ እናንተ በምርጫችሁ ማድረግ ይቻላል። አንድ table ደግሞ ይኑረን እስኪ። ለምሳሌ እንውረድና አዲስ መስመር ላይ እንምጣና እዚህ ጋር ለምሳሌ ይሄ table አለን፣ የተለያየ ነገር የተጻፈበት ነው ብለን እናስብና ለዚህም caption እንስጠው። ስለዚህ insert caption 5 ይላል፣ four ቅድም ስለጨረስን ማለት ነው። ከዛ እዚህ ጋር ይሄ የመጨረሻ table ነው፣ እንደ ምሳሌ ስለሆነ last ልበለው፣ ስሙን ይዩት። ከዛ okay እንበለው። አሁን እንደዚህ ያስገባ። Check እናድርገው፣ እንውጣና እዚህ ጋር የለም። ስለዚህ እንዲገባልን ምን እናደርጋለን ማለት ነው? Click ማድረግ ብቻ ነው የሚጠበቅባችሁ ይሄንን። ከዛ በኋላ update table የሚል አለ። Update ትላላችሁ። ሁሉንም እንዲያደርገው update entire table ትላላችሁ። ተመልከቱ፣ አሁን ከስር የለም፣ ግን okay ስለው ይመጣል ማለት ነው። አሁን መጨረሻ ላይ last ብለን ያስገባነው። Okay ያልኩት last ብሎ ገባ። ስለዚህ እንደዚህ እያደረጋችሁ ታስገባላችሁ እንጂ እየመጣችሁ እየጻፋችሁ ፔጁ ስንት ላይ እንዳለ እየቆጠራችሁ ማድረግ አይጠበቅባችሁም ማለት ነው። በዚህ መንገድ መስራት ይቻላል። አሁን ደግሞ አንድ tip ልጨምርላችሁ እዚሁ ጋር። ለምሳሌ ደግሞ ቀለል ቀለል ያሉ calculation ኦችን መስራት የምትፈልጉ ከሆነ መደመር፣ average ማውጣት እዚሁ መስራት ይቻላል። ለምሳሌ salary አጠቃላይ ምን ያህል ነው የምከፍለው የሚለውን ወይም የሚከፈለውን check ማድረግ ከፈለግን እዚህ ጋር ልምጣ። ከዛ አዲስ ላስገባበት መጀመሪያ table layout insert ልበለውና below ልበለው፣ insert row below ከስር ያስገባ። Total ኡ አሁን እዚህ ጋር እንዲቀመጥ ነው የፈለግኩት ማለት ነው። ስለዚህ እዚህ ጋር click አደርጋለሁ። Table layout formula sum above ይላል። ምክንያቱም እኛ ያለነው ከስር ስለሆነ ከላይ ያለው ልደምር ይለናል ማለት ነው። ወደ ጎን ቁጥር ቢኖራችሁና ከጎን ብትሆኑ ደግሞ sum left ይላችኋል። Sum right እንዲህ እያደረጋችሁ መስራት ይቻላል። አሁን ግን sum above የላይኛውን ነው የምፈልገው፣ okay እላለሁ። እናንተ የምትፈልጉት ግን ሌሎችን ከሆነ እንደምታዩት average፣ count ሌሎችም አሉ ማለት ነው። Number format ኡንም መምረጥ ይቻላል። እዚህ ጋር ትመጡና በእንደዚህ ነው ማስቀምጥላችሁ። Currency፣ percentage ሁሉ ማስገባት ይቻላል። እኛ ግን አሁን ቀላል calculation ብቻ እንጠቀም። Sum ን የፈለኩት okay እላለሁ። ድምሩን ወዲያው እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ Microsoft Word ላይ እነዚህ ነገሮች ከቻላችሁ ስራችሁን ማቀላጠፍ ትችላላችሁ ማለት ነው። ቪዲዮ ከጠቀማችሁና በቀጣይም እንደዚህ ቪዲዮዎች እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።